ተረጋጊ፣ ተረጋጊ።
ይቅርታ።
ያው እግዚአብሔር የፈቀደው ነገር ነው የሚሆነው። እሱም በሱ ስራ ማንም አይገባም። በእርግጥ እኛ ሰዎች ነን፣ የቻልነውን የአቅማችንን እየተሯሯጥን መርዳት የምንችለውን ያክል ነገር ሁሉ ነው የምናደርገው። ለዲቦራም ልንደርስላት የምንችለው በዚህ መልኩ ነው። ያው እንደ አጠቃላይ ቤተሰቡ ለሕክምናው የሚያስፈልገው ወደ 750,000 ብር አካባቢ ነው። ከዛም ደግሞ ወደ 150ውን አካባቢ አሟልተውታል እነሱም። ከዚህ በኋላ የቀረው ደግሞ ከተባበረን ይከብደናል ብለን የምናስበው ነገር አይደለም። ቀና ልብ ያላቸው ሰዎች የሚያደርጉት ነገር ነው እና በአፋጣኝ ብንደርስላት። ያው ይታወቃል፣ የተለያዩ ሆስፒታሎች ላይ እነዚህ ወረቀት ጉዳያቶች፣ የ document ነገሮች እስኪሟሉ ድረስ ደግሞ የዚችን ሕፃን ነፍስ መታደግ አለብን። ያው ህመም ጊዜ አይሰጥም እና ያን ጊዜ የማይሰጥ ነገር ደግሞ በሰዓቱ መድረስና የሚገባውን ነገር ማድረግ ይጠበቅብናል ብዬ አስባለሁ። እና የዚህም የአርቲስት ገነት ንጋቱ ዩቲዩብ ቻናል ቤተሰቦች በያላችሁበት ሆናችሁ ልታደርጉት የምትችሉት፣ ለእናንተ የማይከብዳችሁ ቀላል ነው ብላችሁ የምታስቡት ግን እዚህ ቤተሰብ ላይ ደግሞ መጥቶ ትልቅን ለውጥን ያመጣል፣ ተስፋ የሚያደርጓትንም የዲቦራንም የጤና ሁኔታ በአጭር ጊዜ ውስጥ ይመልሳል ብለንም ተስፋ ስለምናደርግ ነው እኒህም ቤተሰቦች ወደ እናንተ ያመጣነው። ያው ስሜቱ ከባድ ነው በጣም። እዚህ ሆናችሁ ብትረዱት እኔም ደስ ይለኛል። እኛ የምንለው በቃ ሁላችሁም በምትችሉትን ነገር አድርጉ። ያው በእግዚአብሔር ስም ነው። ሁላችሁም በየእምነታችሁ ጸሎት የሚገባችሁ ሰዎች ጸሎት ብታደርጉላት፣ አቅማችሁን ደግሞ ማድረግ የሚችሉ ሰዎች ካለው ያው ይገባናል፣ ብዙ አስቸጋሪ ነገሮች ቢኖሩም ከዛም ነገር ቀነስ አድርጋችሁ ማድረግ የሚችሉ ሰዎች የኢትዮጵያ ሕዝብ ደግ ነው፣ ማድረግ የሚገባውን ነገር ሁሉ ያደርጋል ብለን እናስባለን እና ከዚህ አንጻር ብትተባበሩ መልካም ነው የሚለው ሀሳብ አለ። ትንሽ ወንድማችንም ከተረጋጋ የተወሰነ ቆይታ አሁን ያለውን ነገር እና ተስፋ የሚያደርጉትን ነገር ወደ እነሱ መለስ ስላደረጋችሁና አይዞ ተረጋጋ ወንድሜ፣ እግዚአብሔር ይማራት። እሷንም ያው ምሕረት በእጁ ያለው ፈጣሪ ጋር ነው። እኛ ሰዎች ነን፣ የአቅማችንን እንሮጣለን። እስኪ ምንድን ነው አሁን ገንዘብ የማሰባሰቡ ሂደት ላይ እንዲሆን የምታስበው ነገርና ቢሆን ከጊዜውም አንጻር ጋር በተያያዘ ልታነሳልን የምችለው ነገር ምንድን ነው?
እኔ ምንም ማነሳው ነገር የለም። ምክንያቱም ህዝቡ ላይ ነው ፊቴንም ማዞሩም። ሁላችንም ደግሞ ሰው ወዶ አይደለም ሰው ፊት ለፊት የሚቆመው፣ ሁላችንም ተቸግረን ነው። ይህንን ለማድረግ አቅሙ ስለሌለን ሰው እንዲረዳን ነው እኛ የምንፈልገው። ደግሞ በጊዜ ቶሎ መውጣት አለባት ነው ያሉት።
ስሜቱ ከባድ እንደሆነ በጣም እየተረዳን ነው። ያው እኛም ተመልካቾች እንዲያዩት የፈለግነው የወላጅ ህመም ምን ያክል እንደሆነ፣ ያው አፍ የፈታች ህፃን ልጅ ብትሆን ተናግራ እዚህ ጋርም ታመምኩ፣ እዚህ ጋር ቆረጠኝ፣ እዚህ ጋር አመመኝ ትል ነበረ። በጣም ጨቅላ ህፃን ነች እንደምታዩት በምስሉ ላይም እና ለወላጅ ከባድ ነው። የልጅን ህመም ምኑ ጋር እንዳለ የቱ ጋር እንደሆነ አለመረዳት በራሱ ራሱ ከባድ ነው የሚሆነው እና እስቲ ምንድን ነው ተስፋ የምታደርጊው ነገር ከህዝቡም ከፈጣሪ?
ያው ህዝቡ ባለው አቅም እንዲረዳን ነው።
እንዲህ ቢሆን ብለሽ የምታስቢያቸው ነገሮች አሉ? ይቅር፣ እሺ፣ አላስጨንቅሽ አንቺን። ሞገስ፣ እስኪ ተስፋ የምታደርገው ነገር እንዲህ ቢደረግ፣ ህዝቡም እንዲህ ቢያደርግልን፣ መርዳት የሚችሉ ሰዎችም ካለው ጊዜ አንጻር እንደዚህ ቢፈጥኑልን ብለህ የምታስበው ነገር እስኪ ለተመልካቾች አስተላልፍላቸው ነው።
ያው እኛ ተስፋችን የመጀመሪያው እግዚአብሔር ነው። ከዛ በላይ ደግሞ ህዝቡን ነው። ህዝቡ እንዲደርስልን ነው የምንፈልገው። ምክንያቱም ያው ለአንድ ሰው 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ደግሞ ጌጡ ስለሆነ ቢያንስ ያለው ህዝብ የኢትዮጵያ ህዝብ ቢደርስልንና እቺ ህጻን ልጅ ምንም ማትናገር ቢደርሱልን ብትድን ደስ ይለናል። ምክንያቱም እኛ ሁልጊዜ እሷን ሀሳባችን የራሴ አሁን ከስራ ስወጣ ወደ ስራ በጣም ልጆች ጓደኞቼ ጋርም ስሄድ እንዴት ነው ተኝታለች ወይ ምናምን ነገር እያልኩ አይቻት ነው የምወጣው። ስገባም ማታ ላይ እንዴት ነው እያልኩ ነው እያየኋት የምወጣው። ማጣት ደግሞ በጣም ከባድ ነው። እንደውም አንዳንዴ ተስፋ የምቆርጥበት ጊዜ አለ። ምክንያቱም ሰው በጥያቄ ሲያፋጥ ተስፋ ያስቆርጣል። እንዴት ነው አንዳንድ ሰዎች በቃ ይጠራጠራሉ። ምክንያቱም እነሱ እምነት አላቸው። ሰው በማጭበርበርም በምንም በምንም እንዲህ አይነት ነገር እየሰሩ ስለሆነ ያንን ነገር በቃ በጣም ሰሞኑን በጭንቀት ውስጥ ነው ያለው። ምክንያቱም እስቲ ያለውን case ኡን ወረቀቱን ላክልን፣ እውነት ከሆነ ያንን ነገር ማየት እንፈልጋለን። ውጭ ድረስ እየደወሉ ማለት ነው። ያን ወረቀት ምናምን ልጄ ላሉ እንዳለ እየላኩላቸው ነው ሳንቲም እየላኩ ያሉት። አይዞ አንዳንዶቹ ደግሞ ያው ጥርጣሬ ያላቸው ያ በዚህ መሆኑ እርግጠኛ ያልሆኑ አሉ። እንዴት ነው ሚዲያ ላይ ሳትወጡ እንዴት በዚህ እንዴት እንመናችሁ? በእርግጥ ልጅቷ የምታሳሳ ነች፣ ግን እንዴት ብለን እንመን? እኔ በቃ መናገር ሁሉ እስኪያቅተኝ ድረስ ምክንያቱም ለማስረዳት በጣም ይከብዳል ሰውን።